እንጭፍት ስትወጣ የሚነፍሰው ንፋስ ያወዛውዝሃል። ጅብራውን ስታየው ወንድም ቀኜ ምን ልታዘዝ ያለህ ይመስላል። ሳሩ ሰንበሌጡ ቤት ለምቦሳ የተባለ ይመስል ውበትን ከጽዳት ጋር ያወርሳል። ቁጭ ስትል ጭንቀትን በስለት ይወጋ ይመስል ደብዛው ይጠፋል። ጋሳው ገደም ስትል ፍራሽ ለምኔ ማለትን ትመርጣለህ። ጉና ምን እንደምመኝ ታውቃለህ ጉና።
ሴትነት ከጨረቃ የምትበልጥ፣ ከፀሐይ የላቀች፣ ለወንድ ልጅ ድምቀት ብርሃን የሆነች ሴት ማለት ሚስጥር ነች። ሴት ማለት ቅኔ ነች። የፈጣሪ ስጦታ፣ የተባዕት ጌጡ ሴትነት ማለት እንቁ ነች። ሴት ማለት እንቁ ነች። ደራሲው ለሴቶች። ውድ የጉና ቲዩብ ተከታታዮች እንደምናላችሁ፣ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ ሴቶች እንዲያደምጡት ለሴቶች የተሰራ ቪዲዮ፣ ሴቶችን በማነቃቃት ዙሪያ ማለት ነው። ሳነብ ያገኘሁትና የወደድኩት ጽሁፍ ነው። በጽሞና ተከታተሉኝ ዘንድ ጋበዝኳችሁ። ደራሲው ለሴቶች። ሕይወትሽን በምስጋና ጀምሪው። በማጣትና በማግኘትሽ አመስግኚ። በህመም በድካምሽ አመስግኚው። ትዕግስትን ከኢዮብ ተማሪበት፣ በፈተናሽ ጽኝበት እንጂ ተስፋ አትቁረጪ። ነገ የተሻለ ዓለም የተሻለ እድል እንዳለ ለራስሽ ንገሪው። በሚገባ እስኪረዳሽ አስረጂው። ስታመሰግኝ ከሚገባ በላይ ይጨመርልሻል። አንቺ ውዷ እህቴ፣ ይህንን መልእክት እየሰማሽኝ ስለሆነ ከልብ አመሰግናለሁ። እኔም ጆሮሽን ስለሚያዳምጡኝ ንግግሬን እቀጥላለሁ። ልብሽንም በሚገባ ክፈቺ እና ይህንን መልእክት ልብ በይ። ልዩነትሽ ውበትሽና ድንቅ ተፈጥሯዊ ስጦታ ነው። ራስሽን ከሌሎች ጋር አታነጻጽሪ። በኑሮሽ እና በስራሽ ውድድርሽን ከማዶ ካሉ ሰዎች ሳይሆን ከራስሽ ጋር ይሁን። በቁንጅናሽ፣ በትዳርሽ፣ በቁመትሽ፣ አጠቃላይ በተሰጠሽ አካላዊ ገጽታ ከሰዎች ጋር የምታወዳድሪ ከሆነ ደስታ እየራቀሽ ይሄዳል። በቃ አንቺ የፈጣሪ ልጅ ነሽ። የፈጠረሽ አምላክ ደግሞ ይችን ዓለም ፈተናና ውጣ ውረድ አሸንፈሽ ልትኖሪ የምትችይበት እውቀት፣ አቅም፣ ስጦታ፣ ጥበብ፣ ችሎታ፣ ክህሎትን ሁሉ አካቶ ሰጥቶሻል። ውስጥ የተሰጠሽንና የተቀመጠውን እውቀት በደንብ ፈልጊው። አንዳንድ ጊዜ የሌሎች ውበት ላይ ትኩረት ሲያደርጉ ከራሳቸው ጋር ያለውን እምቅ አቅማቸውን ሳያውቁት ያልፋሉ። አንቺ ግን ያለሽን መልክና ስጦታ ውብ ነው። ትኩረትሽ ስራሽን መውደድና በምትሰሪው ስራ ተመጣጣኝ ክፍያ በማሳደግ ችሎታሽን ማዳበር ትችያለሽ። ትዳርሽን ውደጁ። ለሌሎች ምሳሌና አርአያ የሆንሽ ጀግና ሴት ሆነሽ መገኘት አለብሽ። አንዳንዴ አስተውለሽ ከሆነ ሌሎች ያላቸውን ውበትና ተክለ ቁመና ሌሎች አድናቆት እንዲቸራቸው ይፈልጋሉ። ሌሎቹንም ለመማረክ ብለው ከፊት ለፊታቸው ያለ መስታወት ላይ ቆመው ሲቆነጃጁ ብዙ ሰዓታቸውን ያጠፋሉ። ነገር ግን ጠጋ ብለሽ ብትጠይቂያቸው ያለባቸውን ጉድለትና ችግሮቻቸውን ብቻ ነው የሚነግሩሽ።
ይህ ደግሞ በራሳቸው እንዳይተማመኑ፣ በእነሱ ጥሩ አመለካከት እንዳይኖራቸው ያደርጋቸዋል። ከፊታቸው ላይ ያለው ጭንብል ሲገለጥ ሌላ ማንነት ይኖራቸዋል። ነፍስሽ በአካልሽ ውስጥ ትኖራለች። ነፍስሽ ደግሞ ወደዚህች ምድር የተላከችበት ታላቁ ሚስጥር አለ። ይህ ታላቅ ሚስጥር ባልባሌ ማንነት ተተብትበሽ ሳትፈጽሚ እንዳትመለሽ። ነፍስሽ ከተቀመጠችበት የስጋዊ ቤት ይልቅ የመጣችበት ዓላማ የሚበልጥ መሆኑን አትዘንጊ። ዛሬ ግን እንዴት ደስ እንዳለው ልነግርሽ አልችልም። ራሷን በተሰጣት ነገር የምትተማመን፣ ህልሟን መኖር የምትችል፣ ከራሷ አልፋ ሌሎችም ምሳሌ ሊያደርጉሽ የሚችሉ የዚህች ዓለም እንቁ ሴት፣ እንዲሁም ልዩነቷ ውበቷ፣ ልዩነቷ ኩራቷ የእሷ ብቻ መሆኑን ያወቀች ሰው ይህንን መልእክት እየሰማችኝ ስለሆነ በጣም ደስ ብሎኛል። አዎ፣ በጣም ደስ ብሎኛል። ውስጥሽ ለዓለም መትረፍና መዝራት ስትጀምሪ ያኔ ደስተኛ ትሆኛለሽ። የደስታ ትልቁ ሚስጥር ደግሞ በመቀበል ብቻ ሳይሆን በመስጠትም ጭምር ነው። ማግኘት ብቻ ሳይሆን ማካፈልም ነው። መያዝ ብቻ ሳይሆን መልቀቅም ነው። ማጨድ ብቻ ሳይሆን መዝራትም ነው። ማሰር ብቻ ሳይሆን መፍታትም ነው። መረዳት ብቻ ሳይሆን መርዳትም ነው። መፈቀር ብቻ ሳይሆን ማፍቀርም ጭምር ነው። ያንቺ እውነተኛ ስሜት የተመሰረተው በፍቅር ነው። ፍቅር ደግሞ አይዋሽም። ፍቅር አይታበይም። ፍቅር አይጠራጠርም። ፍቅር አይዘገይም። ፍቅር አይረክስም። ፍቅር አይታሰርም። ፍቅር አይወላውልም። ፍቅር አይሸነፍም። ፍቅር ደግነት ነው። ፍቅር ቅንነት ነው። ፍቅር እውነት ነው። አንቺ ውዷ እህቴ በድጋሚ ስላዳመጥሽኝ ኮራውብሽ፣ አመሰግናለሁ። ምክንያቱም ይህንን መልእክት ከልቤ ይጠቅመኛል ብለሽ ሰምተሽኛል። ዘመንሽ እንደ ፀሐይ የበራ ይሁን። በራስሽ የምትተማመኝበት ድንቅ መልእክት ነው። የደራሲው መልእክት እዚህ ላይ አበቃ። እህቴ ሆይ ሴትነትሽን ውደጁ። በሴትነት ውስጥ ብልሃትና አስተዋይነት አለ። በሴትነት ውስጥ ሩህሩህነትና አዛኝነት አለ። በሴትነት ውስጥ ጀግንነትና ጥንካሬ አለ። በሴትነት ውስጥ እርጋታና ቁጥብነት አለ። ሴትነት በራሱ ውበት ነው። እናም ሴትነትሽን አጥብቀሽ ያዡ። ሴትነትሽን ከሚያሳጡሽ ነገሮች ተጠንቀቂ። አዎን አንቺ ሴት ነሽ፣ ሴት ነሽ።
ውድ የጉና ቲዩብ ተከታታዮች፣ እንግዲህ የሰማችሁትን ይመስላል የዛሬው ፕሮግራም። እንደወደዳችሁትና ቁም ነገር እንደወሰዳችሁበት ተስፋ አድርጋለሁኝ። በሌላ ቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ ዩቱቤን አደራ like እንዳይረሳ፣ like እያደረጋችሁ አበረታቱኝ ስል እዚሁ ተሰናበትኳችሁ። እንግዲህ በመጨረሻም ከስር የምትሰሙትን classical፣ በጣም ደስ የሚል classical ነው። በሱ እሰናበታችኋለሁ ማለት ነው። Bye bye።